አግዙኝ፣ ግባ፣ አግዙኝ። ምንም ነገር አልፈልግም። መታገዝ ነው የምፈልገው። ችግሬ በአደባባይ ነው የምናገረው። ምክንያቱም ትናንትና እኔ ከአይጥ ትራፊ በልቻለሁ፣ ማርች በልቻለሁ ብዬ የተናገርኩ ልጅ ዛሬ ቸገረ ብዬ ብናገር ለምንድን ነው የማፍርበት? ምንድን ነው ችግር? በእኔ ብቻ ነው የመጣው? በሁላችን ቤት ችግር አለ። ስለዚህ እኔ አግዙኝ፣ ከችግሬ ቀረቡኝ። በቃ ብቻዬን ከመጣሁ ሰዎች አላስገባም አሉ፣ ተማሉኝ፣ አላስገብትም አሉኝ። በቃ ጀግና ሰዎች መጥቼላቸዋለሁ። እነሱ መቀመጫ ሰጡኝ። መሄጃ ትችላለህ፣ ግባ። እንዲሁም ደግሞ ሰዎች አልታገስም ብለውኝ እኔ በውድ ዕቃ የገዛሁትን ዕቃ፣ 85,000 ብር የገዛሁትን ዕቃ በ50,000 ብር እያደረጉ እየወሰዱብኝ ነው። ብሩን ካልከፈልሽ እያሉ፣ ሌላም ዕቃ በማይሆን በማይሆን ብር እያወጣሁኝ እየሸጥኩኝ ያለሁት። አሁን ላይ ግን ለምን እኔ የኢትዮጵያን ሕዝብ አልጠይቅም አልኩኝ። እኔ የቤቴን ዕቃ ስገዛቸው በውድ በውድ ነው የገዛኋቸው። ግን ብር ያለብኝ ሰዎች እንዲታገሱኝ አልቻሉም። ለምን እስር ቤት ገብቼ ታገሱኝ፣ ከእስር ቤት አስፈቱኝ። ከእስር ቤት ካስፈቱኝ በኋላ ደግሞ አሁን ላይ መታገስ ስላቃታቸው ልክ ናቸው፣ ገንዘባቸው ነው። እኔ ሁልጊዜም እውነትን በመናገር አምናለሁ። አሁን ላይ ግን እኔ ችግር ላይ ነኝ ያለሁት። ወጥቼ መንገድ ላይ ከምታዩኝ በቃ ቸግሮኛል፣ ቸግሮኛል። በቃ ችግር ላይ ነኝ ያለሁት። እኔ ችግር ላይ ነኝ ያለሁት። ምንም እና ምንም ምንም ከአቅሜ በላይ ነኝ። በቃ እኔ ለአበባ ለ gift አይደለም የመጣሁት። እውነቱን ነው የምነግራችሁ፣ really ውን ስነግራችሁ በቃ ትልቅ ኪሳራ ያጋጠመኝ። በታክሲ ሄጄ የማላውቀውን እኔ ዛሬ በታክሲ ሄጃለሁ። ማክስ አድርጌ ራሴን ደብቄ ማለት ነው። እውነቱን ነው የምነግራችሁ። እኔ 3 ዓመት በታክሲ ሄጄ አላውቅም። በታክሲ ትናንትናና ዛሬ ሄጃለሁ። አሁን ትልቅ challenge ላይ ያሉት በሀገር ውስጥም በውጭም ያላችሁ ችግሬ እስካልተቀረፈኝ ድረስ ከኦንላይን ላይ እስከተወሰነ ጊዜ ህይወቴን ከማጠፋ አግዙኝ። በቃ ምንም ማለት አይደለም። 10 የሚሆን አምስት የሚሆን በግልጽ የምነግራችሁ ነገር በግልጽ በግልጽ የምነግራችሁ እገዛ ፈልጌ ነው የወጣሁት። በቃ እኔ እርዱኝ ነው የሚለው። ትናንትና ለልጆቹ የሚበሉት የሚጠጡት ጓደኞቼ ናቸው የገዙት። ስለሚሰሙ ስለሚያዩ አትበይ፣ አትውጪ፣ ክብርሽን ይነካዋል አሉ። እኔ እየራበኝ እኔ ክብሬ ተነካ አልተነካ እኔ ምን ያደርግልኛል? እኔ እየራበኝ ክብርሽን ነካ እንደዚህ የሚባል ነገር አለ እንዴ?